አለ መጽሐፍ ቅዱስ ላይ?
አዎ፣ የማቴዎስ ወንጌል ምዕራፍ የመጨረሻው ምዕራፍ ላይ ስታነብ ኢየሱስ ክርስቶስ ለሐዋርያቱ ያዘዛቸው ትእዛዝ አለ።
ስለ ጥያቄ ትእዛዙ ሳይሆን አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል ጥቅስ አለ ወይ?
ያ ትእዛዝ ምንድን እኮ እኮ እሱን ጥቅስ እኮ ነው የምነግርህ።
እኮ እዛ ጋር አብ አንድ አምላክ ይላል ቃሉ ላይ።
ማቴዎስ ወንጌል የመጨረሻው ምዕራፍ እኮ ልንገርህ እኮ፣ ሂዱና አሕዛብን ያላመኑትን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ይላል። በአብ በወልድ በመንፈስ ቅዱስ ስም፣ ስም የሚለው አምላክነትን ነው የሚገልጸው።
አብ ወልድ መንፈስ ቅዱስ አንድ አምላክ
ስለዚህ በአብ በወልድ መንፈስ ቅዱስ አንድ አምላክነታቸውን ነው የሚገልጸው።
የሚገልጸውን ሳይሆን ቃሉን ነው የጠየቅኩህ እኔ። አብ ወልድ መንፈስ ቅዱስ የሚል አለ?
እኮ ቃሉን ነው። ስም የሚለው የአንድነት ነው አይደለም? የሚናገረው አንድነትን ነው የሚያሳየው።
አይደለም።
አብ ወልድ መንፈስ ቅዱስ ሶስትነትን ያሳያል።
አያሳይም። አንድ አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል ጥቅስ አለ የለም? መጽሐፍ ቅዱስ ላይ?
እየነገርኩ እኮ ነው ወንድሜ።
የለም።
አብ ወልድ መንፈስ ቅዱስ
መጽሐፉ ላይ ስለ አምላክ የሚል ቃል ሽታው ራሱ የለም። ሶስት አካልን ጠቀሰና ስለዚህ አምላክ ናቸው ማለት አይደለም። ኢየሱስ ክርስቶስ አንድ አምላክ ብሎ የሚጠራው መጽሐፍ ቅዱስ ላይ አብ ወልድ መንፈስ ቅዱስን ነው ወይንስ አብን ነው?
አብ ወልድ መንፈስ ቅዱስን ነው።
ማስረጃ፣ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስን አንድ አምላክ ብሎ እንደሚጠራ።
ለምሳሌ የዮሐንስ ወንጌል ምዕራፍ 10 ቁጥር 30ን
ምን ይላል?
ቶማስ የጠየቀው ጥያቄ አለ።
አብ ወልድ መንፈስ ቅዱስ አልጠየቅኩም።
አብን አሳየንና አብን አሳየንን ቆይ እኮ ልንገርህ፣ አንድ መሆናቸውን ላሳይ
እዛ ጋር ቅዱስ የሚል አለ?
እኮ ላሳይህ፣ አንድ መሆናቸውን ነው የምልህ።
የጠየቅከውን መልስና ማብራሪያውን በኋላ ትሰጠኛለህ። አንተ መረዳት ሳይሆን እኔ ቃሉን ነው የምፈልገው። አብ ወልድ መንፈስ ቅዱስ የሚል ከዚህ ጋር እንስማማና ከዚ አምላካቸውን ደግሞ
እኮ ቃሉን እኮ ቃሉን እኮ ነው የማሳየህ።
እኮ አብ ወልድ መንፈስ ቅዱስ ላይ
ልክ የአንተ አይነት አይደለም፣ የአንተ አይነት ጥያቄ ጠየቀ ቶማስ በጊዜው እንደዚህ የሚታይ ነገር አብን አሳየን ሲለው
ጥያቄ በፍጹም ተረጋጋ፣ ሰው አዳምጥ። አብ ወልድ መንፈስ ቅዱስ ብሎ ቶማስ ጠይቆታል። ለምን ትዋሻለህ?
አይደለም፣ አብን አሳየን አለው።
እኔ አብን አሳየኝ ብዬ ጠይቄሃለሁ።
አይደለም፣ አዳምጠኛ ሀሰን።
ለምን ትዋሻለህ?
ጥያቄው ይኸው ልክ አሁን አንተ እንደጠየቅከው ነው። አብ ወልድ መንፈስ ቅዱስ የሚለውን አሳየን።
ጠየቀም አዳምጥ። ቶማስ አብ ወልድ ቅዱስን አሳየኝ ብሎ ጠይቋል።
ተመሳሳይ ጥያቄ እኮ ነው። አዎ።
አብ ወልድን አብ ወልድ
አብን አሳየን አለው።
አብን አሳየኝ ብዬ ታዲያ
እኮ አንተ እኮ እሱን ነው እኮ ይኸው ይሄ ፓራራ ጥያቄ ተመሳሳይ ጥያቄ።
አብ ወልድ መንፈስ ቅዱስን አሳየን ብሎ ጠይቋል አልጠይቀም? ቶማስ?
አብን አሳየን ብሎ ጠይቋል።
እኔ አብን አሳየኝ ብዬ ነው የጠየቅኩህ ወይንስ አብ ወልድ መንፈስ ቅዱስን አሳየን ያልኩህ?
ተመሳሳይ ጥያቄ ነው። ምንም ልዩነት የለውም።
አብና መንፈስ አብ ወልድ መንፈስ ቅዱስ ተመሳሳይ ናቸው።
ምንም ተመሳሳይ ናቸው በአምላክነት።
በጣም ጥሩ። አብና ወልድ፣ አብ ወልድ ነው አይደለም?
አይደለም።
የጌታ ሰው ታዲያ ለምን አንድ ናቸው?
እኮ በአምላክነታቸው ነው፣ በስም ነው ሶስት።
እሺ።
ምንም ያስቅ እኮ አይደለም።
ኢየሱስ ክርስቶስ አንድ አምላክ ብሎ የሚገልጸው ማንን ነው?
አንድ አምላክ የሚለው አብ ወልድ መንፈስ ቅዱስን አንድ አምላክ ብለን እንገልጻለን።
አንተን ሳይሆን የኢየሱስ ክርስቶስ። እናንተማ ታምናላችሁ ክርስቲያኖች፣ ግን የክርስቶስ ተቃዋሚዎች ናቸው። ክርስቶስ አንዲትም ቦታ ላይ አብ ወልድ መንፈስ ቅዱስ አንድ አምላክ ሳይሆን ያለው አብን ነው አንድ አምላክ ያለው። ማስረጃ ልስጥህ።
ተናገር፣ ችግር የለም።
ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ምን አለ?
እሺ አንብበው። መጽሐፍ ቅዱስ ስላልያዝኩ ነው።
ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ ይላል።
ትክክል ነው።
አዎ። ስለዚህ ኢየሱስ ክርስቶስ አንድና ብቸኛ እውነተኛ አምላክ ያለው እዚህ ጋር ማንን ነው?
አብን።
የጌታ ሰው፣ የጌታ ሰው።
እዛ እኮ ትክክል እኮ ነህ እኮ እዛ ጋም ይኸውልህ አዳምጠኛ፣ ትክክል እኮ ነህ። እሱ ከዛ በኋላ ደግሞ የቶማስን ጥያቄ አመጣልሃለሁ እዚህ ጋር ደግሞ ቶማስ ምን አለው? አብን አሳየን ሲለው እስካሁን ድረስ ከኔ ጋር ስትኖር አታውቀኝም ወይ? አብን ያየ እኔን አየ፣ አብ በእኔ እንዳለው አብን በእኔ እንዳለ አታውቁምን? እኔና አብ አንድ ነን ይላል። ስለዚህ ስለ አብ የተነገረው ሁሉ ለኢየሱስ ክርስቶስም ይሰራል ማለት ነው፣ ለመንፈስ ቅዱስም ይሰራል ማለት ነው።
ጥሩ። ስለ አብ የተነገረው ሁሉ ለኢየሱስ ይሰራል። ስለ ኢየሱስ የተነገረው ሁሉ ስለ አብ ይሰራል አይደለ?
ይሰራል። አዎ በትክክል።
በጣም ጥሩ። እንዳትቀይር ይህን ሀሳብህን። ኢየሱስ ክርስቶስ ተሰቅሏል አልተሰቀለም?
አልቀይርም። እ?
ኢየሱስ ክርስቶስ ኢየሱስ ክርስቶስ ኢየሱስ
በስጋ በስጋ ከአብና ተሰቅሏል።
በጣም አብ ተሰቅሏል አልተሰቀለም?
ከአብና ቆይ ልንገርህ፣ ቆይ አስጨርሰኝ።
መቼ ጠየቅኩኝ? ተረጋጋ። አልጠየቅኩም። ረጋ ብል፣ ቀስ በል። ኢየሱስ ተሰቅሏል አልተሰቀለም?
እሺ።
መስቀል ላይ?
ከአብና ከወልድ፣ ከአብና ከመንፈስ ቅዱስ በሚለይበት ስጋ።
ኢየሱስ መስቀል ላይ ተሰቅሏል ወይንስ አልተሰቀለም?
ተሰቅሏል።
አብ ተሰቅሏል አልተሰቀለም?
አልተሰቀለም።
በጌታ ሰው አንድ ነው ስራቸው አይለያዩም ብሎ ነበር።
አይደለም፣ በአምላክነታቸው ነው አንድ ያልኩ። በአምላክ ይኸውልህ፣ እዚህ ጋር ነው ያልተረዳኸው። ምንም የሚያስቅ አይደለም።
ስንት አምላክ ነው የምታመልከው?
ይኸውልህ ሐሰን፣ አላዳመጥከኝም።
ስንት አምላክ ነው የምታመልከው?
አንድነታቸውና ይኸውልህ አንድነታቸውና ሶስትነታቸውን ነው መለየት ያለብህ። አብ ወልድ መንፈስ ቅዱስ።
ስንት አምላክ ነው የምታመልከው?
ይኸውልህ አንድ ደቂቃ ስጠኛለህ።
መቼ ጠየቅኩኝ? እኔ ያልጠየቅኩህን ልታብራራ ልታስተምር ፈልገህ ነው? ልትሰብክ?
አይደለም፣ አይደለም፣ አንተ አልተረዳህም።
እሺ አዳምጠኝ።
ለምሳሌ አንድነታቸው ይኸውልህ አዳምጠኝ። አንድ የሚያደርጋቸው አምላክነታቸው፣ ጌትነታቸው፣ ፈጣሪነታቸው አንድ ያደርጋቸዋል።
በጣም ጥሩ። በሱ ላይ አለ ተጠየቅ።
ሶስት የሚያደርጋቸው ደግሞ እንዳልከው ይኸውልህ በስም፣ በአካል፣ በግብር ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ በሚለይበት አካሉ ሞቷል፣ ተሰቅሏል፣ ሞትን ድል አድርጎ ተነስቷል።
በጣም ጥሩ። እሺ፣ ሞትን ድል አድርጎ ተነስቷል የሚል ጥቅስ አለ መጽሐፍ ቅዱስ ላይ ኢየሱስ በራሱ?
አዎ።
ማስረጃ።
ዮሐንስ ወንጌል ትንሣኤና ሞት፣ ትንሣኤና ሕይወት እኔ ነኝ።
ማን ጠየቀ? እሱን ያልኩት ሌላ የምትለው ሌላ። ትንሣኤ ነው ወይንስ አይደለም? ኢየሱስ ሳይሆን ሞትን ድል አድርጎ ሲነሳ ኢየሱስ ክርስቶስ በራሱ እንደተነሳ።
ዮሐንስ ወንጌል ላይ አለ።
ምን ይላል?
ነፍሴን ጥቅሱን ረስቼዋለሁ። ነፍሴን በራሴ ላነሳት ስልጣን አለኝ፣ ልጥላትም ስልጣን አለኝ ይላል።
ታዲያ አስነሳ ራሱ እንደ ወሬ?
አስነስቷል። አሁን
ማስረጃ።
እኮ ይሄን ጥቅስ እየነገርኩ እኮ ነው። አሁን ጥቅሱን ስለረሳሁት ነው።
ሲነሳ ማን አስነሳ ነው ዋናው ቁም ነገር።
እኮ አሁን ቅድም የጠቀስኩልህ ትንሣኤና ሕይወት እኔ ነኝ አለ።
ይህንም እሱ ጋር መቼ ሞተ? መቼ ሞተ? ሲነሳ ጊዜ ያስነሳው በራሱ እንዳስነሳ ራሱን ጥቅስ ስጠን ያልከው።
እኮ ይሄን ጥቅስ እኮ ነው የምልህ። የትንሣኤ ባለቤት እኔ ነኝ፣ ሕይወትንም የምሰጠው እኔ ነኝ እያለ እኮ ነው።
የራሱ ላይ አልተነሳም እያልኩህ ነው። ያስነሳው አካል እንዳለ ላሳይህ ነው። ምን ትላለህ?
ተናገር። እሺ።
ኢየሱስን አስነሳው ብሎ የተገለጸው አካል ማን ነው? መጽሐፍ ቅዱስ ላይ?
እግዚአብሔርነቱ።
ማን ነው?
እግዚአብሔር አስነሳው ነው የሚለው።
ማን ነው ያስነሳው? Okay፣ እግዚአብሔር ስትል አብ ወልድ መንፈስ ቅዱስ ወይንስ አብ?
እግዚአብሔርነቱ፣ በእግዚአብሔርነቱ።
Okay፣ ያስነሳው። ስለዚህ ራሱን ያስነሳው ወይንስ ሌላ አካል ነው ያስነሳው?
እንዴ፣ በስልጣኑ።
አሃ፣ ስለዚህ አብ አይደለም ማለት ነው ብቻ።
አብ ወልድ መንፈስ ቅዱስ በስልጣን አንድ ናቸው ብያለሁ ቅድም። እችን ያዝልኝ።
ስለዚህ ማን ያስነሳው?
በስልጣን ልዩነት የለም።
እሺ፣ ማን ያስነሳው?
ስልጣናቸው አንድ ነው። በስልጣን ተከፍሎ የለም።
ነው ሳይሆን ጥያቄ አብ ነው ወልድ ነው መንፈስ ቅዱስ ወይንስ ሶስቱም ናቸው?
ስልጣኑ ተከፍሎ የለውም ነው የምልህ። አንድ ናቸው ነው የምልህ።
ያስነሳው?
በስልጣን።
ማን ያስነሳው?
ያስነሳው ራሱ በስልጣኑ።
በራሱ ስልጣን እኮ ማን? አብ ነው ወልድ ነው መንፈስ ቅዱስ?
ስልጣኑ አንድ ነው አይከፈልም እያልኩ ነው።
ስልጣኑ ሳይሆን አብ ነው አልኩኝ እኔ ለምሳሌ። እሺ ተሳስቻለሁ፣ ትክክል ነኝ። ያስነሳው
የአብ ስልጣን የወልድ ስልጣን የመንፈስ ቅዱስ ስልጣን ነው። አብ አስነሳ ብትለው በአብ ስልጣን ውስጥ ወልድ መንፈስ ቅዱስ አለ።
እሺ በጣም ጥሩ። ስለዚህ በመለኮት አንድ ናቸው፣ በስልጣን እኩል ናቸው አይደለ?
ትክክል ነው። እሱን ያዝልኝ።
በጣም ጥሩ። የመለኮት ባህሪያቶች ምን ምን ናቸው?
የመለኮት መፍጠር፣
አሃ፣ ሌላስ?
መግዛት፣ ይሄን ዓለም ከመኖር ወደ አለመኖር ማሰናበት፣
ሌላስ?
መግዛት፣ በቃ ፍጥረታትን መግዛት፣ ሁሉን ነገር ማድረግ፣ ይሄ የመለኮት ስልጣን ነው።
ማስረጃ ስጠን። ማስረጃ ስጠን መጽሐፍ ቅዱስ ላይ እነዚህ የመለኮት ስልጣኖች እንደሆኑ።
የፈጣሪ ስልጣን ነው ይሄ።
ማስረጃ ስጠን ከመጽሐፍ
ሁሉ በእርሱ ሆነ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 3። ሁሉ በእርሱ ሆነ።
የመለኮት ባህሪያቶች እነዚህ ናቸው የሚል መጽሐፍ ቅዱስ
እኮ በመጀመሪያ እኮ ልንገርህ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና እኮ ሁሉ በእሱ
የመለኮት ባህሪያቶች እነዚህ ለመሆናቸው ማስረጃ ስጠን መጽሐፍ ቅዱስ ላይ ነው።
እኮ ባህሪያቱን ልንገርህ።
አይ አንዴ ከቅድም ጀምሬ ማስረጃ እየጠየቅኩህ ነው። በጨበጣ ነው እያወራህ ያለኸው።
አይደለም።
የመለኮት ባህሪያቶች እነዚህ ለመሆናቸው ማስረጃ ስጠን እስኪ።
እግዚአብሔር እኮ ባህሪያቱን ልንገርህ። መጀመሪያ ዓለምን ሲፈጥር እግዚአብሔር ዓለምን መፍጠሩ ከዘፍጥረት ጀምረህ ተመልከት።
እግዚአብሔር አይደለም እኮ ጥያቄ፣ የመለኮት ባህሪያቶች የሚባሉትን ዘረዘርክልን።
እግዚአብሔር ዓለማትን ፈጠረ።
እነዚህ የመለኮት ባህሪያቶች ለመሆናቸው ማስረጃ ስጠን ነው።
እኮ ከዘፍጥረት ጀምረህ ተመልከት። የመለኮት ባህሪ ለምሳሌ እግዚአብሔር እኮ ልንገርህ፣
መጽሐፍ ቅዱስን
ዓለማትን ሲፈጥር እግዚአብሔር ሰማይና ምድር ፈጠረ ይልሃል። ይሄ የመለኮት ባህሪ ነው። ፍጥረታትን ፈጠረ፣ ይሄ የመለኮት ባህሪ ነው።
የመለኮት ባህሪያቶች ማለት ምን ማለት ናቸው አልኩት። ነገር ግን እግዚአብሔር ፈጠረ እያለ ጥቅስ ይዘረዝርልናል። ማን ፈጠረ አይደለም ጥያቄያችን።
እኮ የመለኮት ባህሪ ነው። መፍጠር የመለኮት ባህሪ ነው።
መፍጠር የመለኮት ባህሪ ለመሆኑ ማን የነገረ?
እንዴ መለኮት ማለት እኮ መግዛትና መፍጠር ነው።
ማን ነው? እሺ ማስረጃ ስጠን።
እንዴ መለኮት ማለት ማድረግ መቻል ማለት እኮ ነው። የሚያደርግ ያልነበረን ነገር ወደ መኖር አምጥቶ መፍጠር ማለት ነው። ይሄ ደግሞ የእግዚአብሔር ባህሪ ነው።
በራስህ ነው ይሄንን የተረዳው በራስህ ነው ማለት ነው አይደለ?
አይደለም፣ በራሴ ሳይሆን ማንም common ነገር የሚረዳ አንድ ሰው ፈጠራ ሲፈጠር የፈጠራ ባለቤት ነው ይባላል አይደል? እኛ በምንረዳው እግዚአብሔር ደግሞ ፍጥረታትን ካለመኖር ወደ መኖር አምጥቶ ፈጠረ ስንል ይሄ የመለኮት ባህሪ ወይም ደግሞ የገዢነት ስልጣን ብለን እንይዘዋለን እና እንረዳዋለን ማለት ነው።
በራስህ ግንዛቤ ነው።
ይሄ መጽሐፍ ቅዱሳዊ ግንዛቤ ነው።
የቱ ጋር ነው እንደሱ የሚል ያለው?
ይኸው መጽሐፍ ቅዱስን ለሚያነብ ለሚረዳ ሰው የምትረዳው ነገር ነው ማለት ነው።
የምትረዳው ነገር እኮ ያንተ አረዳድ ነው። እሺ፣ ለማንኛውም እዚህ ቦታ ላይ እንትን ማለት አይችልም። ለማንኛውም
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅ።
ቆይ፣ እውቀት መለኮታዊ እውቀት መለኮታዊ ባህሪ ነው አይደለም?
አንድ ጥያቄ ልጠይቅህ። ምን አልከኝ?
እውቀት መለኮታዊ ባህሪ ነው አይደለም?
እውቀት መለኮታዊ ባህሪ አይደለም።
እንዴ፣ አምላክ ሁሉን አዋቂ ነው አይደለም?
አምላክ ሁሉን አዋቂ ነው። የሰው እውቀትና የአምላክ እውቀት ይለያያል።
መቼ ጠየቅኩኝ?
አይደለም። እውቀት ስትል
ቆይ አንዴ ቆይ፣ ይለያያል። ወላሂ መለኮታዊ ባህሪን አያውቅም ራሱ። ቆይ አንዴ፣ እውቀት መለኮታዊ ባህሪ ነው አይደለም አልኩት። አይደለም አለ። እውቀት መለኮታዊ ባህሪ ነው እንጂ አምላክ ሁሉን አዋቂ ነው እንላለን አይደለ? ሁሉን አዋቂ ባህሪነቱ ነው አይደለም?
ነብይነት ነብይነት፣ ቆይ፣ ነብይነት መለኮት
ቆይ አዳምጥ። ይሄን ጨርስና ወደ ቀጣይ ትሄዳለህ። ስለ ነብይነት እውቀት መለኮታዊ ባህሪ ነው አይደለም?
ለአምላክ መለኮታዊ ባህሪ ነው። ለአምላክ ሲሆን
ቅድም አይደለም ማለት። እሺ፣ ለማንኛውም እውቀት መለኮታዊ ባህሪ ተስማማን።
አይደለም። ነብይነትም
እሺ ተው፣ ቆይ አንዴ ቆይ። ስለዚህ አምላክ ስላለፈውም ስለወደፊቱም ሁሉ የሚያውቅ መሆን አለበት አይደለ?
ትክክል።
በጣም ጥሩ። ስለዚህ አምላክ የማያውቀው ነገር ካለ መለኮታዊ ባህሪ ከእርሱ ዘንድ የለም ማለት ነው።
እውነት ነው።
በጣም ጥሩ። ማርቆስ ወንጌል ምዕራፍ 13 ቁጥር 32 ምን ይላል?
ንገረኝ።
ስለዚያች ቀንና ስለዚያች ሰዓት ግን የሰው